ወንድምዬ አንተን ያለማየት ሸክሙን እንዴት ልቻለው ይላል። በዝዋይ እስር ቤት በራፍ ላይ በ8 ፖሊሶች በጭካኔ የተደበደበው ታሪኩ ደሳለኝ በፌስቡክ። ታሪኩ የ3 ዓመት ጽኑ እስር ተፈርዶበት ዝዋይ እስር ቤት የተቆለፈበት የጋዜጠኛ ተመስገን ደሳለኝ ወንድም ነው። ትናንት አርብ ከቀኑ 5 ሰዓት ከአዲስ አበባ ወደ ዝዋይ ለእስረኛ ወንድሙ ስንቅ ቋጥሮ ይደርሳል። ስንቄን አስፈትሼ እንደጨረስኩ ማዕረጉ መቶ አለቃ የሆነ ፖሊስ ለምን መጣ ሲል ጠየቀኝ። ወንድሜ እዚህ ታስሮብኛል፣ እሱን ለመጠየቅ ነው አልኩኝ ይላል ታሪኩ በፌስቡክ። የመቶ አለቃውም ፈርጠም ብሎ ቀጥ ብለህ ውጣ አለኝ። እሺ እኔ ባልገባ እባካችሁ ስንቁን እንኳ አስገቡልኝ አልኳቸው ይላል ታሪኩም። ከቶም አላዳመጡትም። ተስፋ ቆርጦ ሊወጣ ሲል መቶ አለቃው በሬዲዮ እያወራ እንዲቆም ምልክት ሰጠው። ቆመ። ፈጥኖም ያዙት አላቸው ለበታቾቹ። ወዲያው ወደ 8 የሚደርሱ ፖሊሶች ከበቡት። መቶ አለቃውም የተመስገን ታናሽ ወንድም ነህ ብሎ ይጠይቀዋል። አዎ ይላል ታሪኩ። ከሱ እናንብብላችሁ። አዎ ከማለቴ ጆሮዬ በጥፊ ጮኸ። ከዛም አንደኛው በከስክስ ጫማ፣ ሌላኛው በሰደፍ መቱኝ። ደም በደም ሆኜ መሬት እስከወድቅ ድረስ ቀጠቀጡኝ። ከዛም ወደቅኩ። ከነደሜ አነሱኝ። የያዝኩትን ብርና መጽሐፍ ነጠቁኝ። ለወንድምዬ ከአዲስ አበባ ቋጥሬ የሄድኩለትን ስንቄን ዓይኔ እያየ መሬት ላይ ዘረገፉብኝ። እየገፈታተሩ አስወጡኝ። እስር ቤት ፊት ለፊት አቧራ ላይ ተቀመጥኩ። ወንድሜን የእናቴን ልጅ በዓይኔ ርቀት ያህል ቁጭ ብዬ እንኳ ልጠይቀው ባለመቻሌ አለቀስኩ። ወንድሜን ወንድሜን ሳላይ ተመለስኩ። ታሜ ለእኔ አንተን አለማየት የማይቻል ሸክም ነው። ይህንንስ እንዴት ልንገርህ ወንድምዬ ብሏል በፌስቡክ ላይ። ይህንን ድርጊት የፈጸሙት ፖሊሶች የቀረበባቸው ክስ ይኑር አይኑር አለምነህ ዋሴ ዜና የሚያውቀው ነገር የለም ለጊዜው። ነገር ግን በሬዲዮ ኮሚኒኬሽን አማካኝነት ይህን ሰው ለመምታት ትዕዛዝ ተሰጥቶታል ወይ የመቶ አለቃ? ከሆነስ ትዕዛዙን የሰጠውና እሱ የፈለገውን ሰው እንደፈለገ የማስደብደብ መብትና ሕግ በእጁ የጨበጠ ሰው ማን ነው? መቶ አለቃው ለምን ያን ድርጊት ለመውሰድ ፈለገ? ትዕዛዙን ከማን ተቀበለ? ከዛስ በኋላ በሱ ትዕዛዝ ድብደባውን የፈጸሙት 8 ፖሊሶች ላይስ ምን አይነት የሥነ ሥርዓት እርምጃ ተወሰደ ይሆን? ይህን በተመለከተ የሚደርሰን ዜና ካለ ይዤላችሁ እቀርባለሁ። ወንድምዬ እኔ አንተን አለማየት የማይቻል ሸክም ነው። ይህንንስ እንዴት ልንገርህ ወንድምዬ ብሏል ታሪኩ